ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ የኢትዮጵያ መንግስት በአሜሪካ መንግስት የቀረቡለትን ቅድመ ሁኔታዎች መቀበል አለበት፣ በተለይ ከህወሓት ጋር ያለውን ውጥረት በድርድር መፍታት የሚለውን አማራጭ ተቀብሎ ከህወሓት ጋር ቢደራደር አይከፋኝም ሲሉ ኢንጂነር ይልቃል ጌትነት መናገራቸውን ተመልክተናል። በውይይቱ ላይ የነበሩት አቶ ግርማ ሰይፉ በኢንጂነር ይልቃል አስተያየት ክፉኛ ሲቆጡ ታይቷል። ኢንጂነሩ አሜሪካ ማዕቀብ የጣለችው ኢትዮጵያን ለመጉዳት ነው አሊያም ለማዳከም ነው የሚለውን እንደማይቀበሉ፣ በተቃራኒው አሜሪካ ሆነች ሌሎች ምዕራባውያን ሀገራት ጥቅማቸውን ሊያጡ የሚችሉት እኛ ደካማ ሀገር ስለሆነን ይሆናል እንጂ እኛን በማዳከም ምንም ጥቅም ያገኛሉ ብዬ አላምንም ሲሉ የአብዛኛውን ኢትዮጵያውያንን አስተያየት በአደባባይ ተቃውመዋል። ከአቶ ግርማ ሰይፉ ጋር በዚሁ ጉዳይም የጦፈ ክርክር ውስጥ ገብተው ተስተውለዋል። ለመሆኑ ይህ ሁሉ አቧራ የሚነሳለት ህወሓት የሚባለው ኃይል በህይወት አለ? ኢንጂነሩስ ሌላም በርካታ ነገሮችን ተናግረዋል። በደደቢቷ በረሃ ህወሓት የተነሳው ዱላ ቀረሽ ቆይታን ለእናንተ በሚመጥንና በሚመች መልኩ ሞሽረን አዘጋጅተናል። አጀባችሁ አይለየን። መልካም ቆይታ። ላለፉት 2 ሳምንታት ብሎም እስካሁን ድረስ ያልረገበው የአሜሪካ ጫና በኢትዮጵያችን ላይ ብዙ ሲያነጋግርና ሲያስተዛዝብም ሰነባብቷል። ማን ማንን ታዘበ የሚለውን ለእናንተ ለውድ ታዳሚያን ልተወው። እንደሚታወሰው ከዋሽንግተን ነጩ ቤተ መንግስት ኢትዮጵያን በተመለከተ የወጣው ማዕቀብ እስካሁን ምንም አዲስ ነገር ሳይታከልበት ባለበት እንደ ጅብራ ቆሟል። ታዲያ ምንም እንኳን የወጣው ማዕቀብ እንደ ሀገር ወዳድ ቢያስደነግጥና ቢያስቆጣም ችግር ሰዎችን ለይተህ የምታውቅበት ሁነኛ መፍትሄ ነው የሚል አባባል አለ። አሁንም ከዚህ ማዕቀብ መውጣት በኋላ ሁለት ጽንፍ የያዙ ሀሳቦች እየተንሸራሸሩ ይገኛሉ። እነሱም በዋናነት በአሜሪካ መንግስት የተጣለው ማዕቀብ በፍጹም ፍርደ ገምድልና የሀገርን ሉዓላዊነት የሚገዳደር ተቀባይነት የሌለው ነው የሚሉ አሉ። በሌላ በኩል ደግሞ አሜሪካ በኢትዮጵያ እንዲስተካከሉ ስትል ያስቀመጠቻቸው ቅድመ ሁኔታዎች ተገቢና ትክክል ናቸው የሚሉ የማዕቀቡ ደጋፊዎች አሉ። ያው በእንግሊዟ exceptional ብለው ከሚገልጿት የማሽሞንሞኒያ አገላለጽ እንደተጠበቀች ሆና በቅርቡ ይህን ጉዳይ አስመልክቶ በቴሌቪዥን መስኮት ላይ ከአንድ ሰዓት በላይ የጦፈ ክርክር በኢትዮጵያ ፖለቲካ ስማቸው በብዛት ከሚነሱት መካከል የሆኑት ኢንጂነር ይልቃል ጌትነትና የኢዜማው አቶ ግርማ ሰይፉ ቆይታ አድርገዋል። በዚሁ ቆይታቸው ኢንጂነር ይልቃል ጌትነት ለሀገር ሲባል ከህወሓት ጋርም እርቅ ቢፈጸም አይከፋኝም ሲሉ ቃል በቃል ሲናገሩ ተደምጠዋል። እስኪ በቀጥታ ወደ እሳቸው አስተያየት ከመግባታችን በፊት ነገርን ከስር መሰረቱ እንዲሉ በአሜሪካ መንግስት የተጣለው ማዕቀብ ያነሳቸውን ነጥቦች እናስታውሳችሁ። የፕሬዝደንት ባይደን መልእክት ወይም በእንግሊዝ አፍ Statement of President Joe Biden on the Crisis on Ethiopia በሚል ርዕስ የወጣው መግለጫ እንዲህ ይላል። በኢትዮጵያ ያለው ግጭት፣ በበርካታ አካባቢዎች ያለው የብሔር ክፍፍል፣ እንደዚሁም በትግራይ ያለው አጠቃላይ ሁኔታ በጥልቅ ያሳሰባቸው መሆኑን ገልጸው በተለይ በትግራይ በኩል ያለውን ችግር የተለያዩ ጸብ አጫሪ ወገኖች ተኩስ አቁም ሊያደርጉ ይገባል፣ እንደዚሁም የአማራና የኤርትራ ኃይሎች ትግራይን ጥለው መውጣት አለባቸው ሲሉ በጥብቅ አሳስበዋል። ፕሬዝደንቱ ከዚህ በተጨማሪ በዚሁ መግለጫቸው የኢትዮጵያ መሪዎችና ተቋማቱ ሀገራዊ እርቀ ሰላምን፣ ሰብአዊ መብት ማክበርን እንደዚሁም ብዝሃነትን እንዲያከብሩ ሲሉም ማሳሰቢያቸውን ሰጥተዋል። ከዚህ አለፍ ብሎም የኢትዮጵያ መንግስትና ሌሎች በሀገሪቱ ያሉም የፖለቲካ ኃይሎች ጭምር ለሁሉ አቀፍ የፖለቲካ ውይይት ራሳቸውን ማዘጋጀት አለባቸው ሲል ይኸው መግለጫ ጨምሮ ያሳስባል። ይህን ካስታወስናችሁ አሁን ደግሞ በቀጥታ የኢንጂነር ይልቃልና አቶ ግርማ ሰይፉ የሰጡትን አስተያየት እንመልከት። ኢንጂነር ይልቃል እንደ አጠቃላይ የአሜሪካ መንግስት የጣለው ማዕቀብን በተመለከተ ሀሳባቸውን ሲገልጹ እኔን የማይገባኝ ነገር ሲሉ ይጀምራሉ። እኔን የማይገባኝ ነገር ይህ ጦርነት ተጀምሮ ሌላ መልክ እስከሚይዝበት ጊዜ ድረስ የአሜሪካ መንግስት በተለይ በአዲሱ የባይደን አስተዳደር በዓለም አቀፍ የዲፕሎማሲ መርህና የዓለም መሪነት ሚናና አስተሳሰብን ይዞ በመጣበት ጊዜ እንዲሁም ቀደም ብሎ ህወሓትን በመግፋቱ ረገድ ምዕራባውያን ለዚህ መንግስት ያላቸው ድጋፍ ያልተቆጠበ ነበር። እንደውም መንግስትም ይህን እንደ አንድ ትልቅ ስኬት ነበር የሚያወራው እርዳታና ብድር ማግኘትን ከዚህ በፊት ካገኘናቸው በ7% የሚበልጥ ነው። ከ World Bank ና ከ IMF መበደር ከእናት እንደ መበደር ነው፣ ድሃ ሉዓላዊነት የለውም ብሎ ከእነርሱ ጋር የኢኮኖሚ liberalization እንዲጀመር በማድረግ ከእነርሱ ጋር ተመሳሳይ እይታ እንዲኖር በማድረግ ይህንን መንግስት በ rhetoric ም በአቅም ግንባታውም ላይ ትልቅ ሚና እንዳላቸው በመንግስትም የታመነበት ነው እና ኦሎፍ ሊሳደን በፍጥነት ምን አጥተው የዚህን መንግስት መጠናከርና መዳከም ለምን ፈለጉ ስል እኔ የማይገባኝ ምክንያት ሲሉ ኢንጂነሩ እንደማሳያ በኢትዮጵያ ላይ የድህነት መጠን ቀንሱ፣ ዲሞክራሲ የሰፈነበትና የተረጋጋች አገር እንድትሆን ብሎም ሽብርተኝነትን በመዋጋቱ ረገድ ምዕራባውያኑ በተለይ አሜሪካ ከኢትዮጵያ ጋር በጋራ ስትሰራ እንደነበርና ይህንንም ለሌሎች ሀገራት እንደ ተምሳሌትነት ለማንሳት ይጠቀሙበት እንደነበር ጠቅሰው በዛም ኢትዮጵያ ተጠቃሚ ነበረች። እነርሱ ምናልባት ጥቅማቸውን የሚያጡት እኛ ደካማ ሀገር ስንሆን ይሆናል እንጂ እኛን በማዳከም ምንም ጥቅም ያገኛሉ ብዬ አላምንም ሲሉ ማዕቀቡ የተጣለው ኢትዮጵያን ለማሽመድመድ ነው የሚለውን የብዝሃኑን ሀሳብ ተቃውመዋል። ሌላው አስተያየታቸውን የሰጡት አቶ ግርማ ሰይፉ ከኢንጂነር ይልቃል በተቃራኒ የሆነ አስተያየትን የሰጡ ሲሆን ይህንንም ሲያብራሩ ዓለም አቀፉ ማህበረሰብ በተለይ የዓለም አለቃ ብለው የሚያምኑት የአሜሪካ መንግስት ውስጥ ያሉ ቡድኖች ትግራይ አካባቢ ያሉትን ችግሮች መነሻ አድርገው የተለያዩ ጫናዎችን ለማድረግ ሙከራ እያደረጉ ነው። ይህን ሙከራ ደግሞ እንዴት አድርገን ልንገነዘበው ይገባል የሚለውን በጥልቀት መመልከት ያስፈልጋል። ዝም ብለን ከላይ ከላይ የምናየው ከሆነ ለምሳሌ ትግራይ ውስጥ ያለን የሰብአዊ መብት ጥሰት ችግርን ለማሻሻል የኢትዮጵያ መንግስትን አቅም በማዳከም እንዴት ሊሻሻል እንደሚችል እኔ አላውቅም። ይህ ያባብሰዋል። ምክንያቱም ደካማ መንግስት የሰብአዊ መብትን ሊያስከብር አይችልም። አሁን የሚመስለውና ትክክለኛ ብለን የምናምነው ታዛዥና ያሉትን ነገር ሁሉ የሚያደርግ ተቋም እንዲኖር ይፈልጋሉ። እሱን እምቢ ካልናቸው ደግሞ የሚፈልጉትን ነገር ያደርጋሉ ማለት ነው ሲሉ የማዕቀቡን ዓላማ አብራርተዋል። ከላይ ለማስታወስ እንደተሞከረው የአሜሪካ መንግስት የጉዞ እገዳ ማዕቀብ በተጣለበት መግለጫ ላይ እንደ ቅድመ ሁኔታ ይስተካከሉ ሲል ካስቀመጣቸው ውስጥ አንዱና ብዙዎችንም ያነጋገረው ጉዳይ መንግስት ከህወሓት ጋር በጠረጴዛ ዙሪያ መምከርና የጦር አቁም ስምምነት ላይ እንዲደርስ የሚለው ነው። በዚህ ላይ አስተያየታቸውን የሰጡት ኢንጂነር ይልቃል ለሀገር ሲባል መንግስት ከህወሓት ጋር ስምምነት ቢፈጥር እንደማይከፋቸው እንደሚከተለው ገልጸዋል። ትግራይ ውስጥ መሬቱ ለረጅም ዘመን የታረሰ የተራቆተ 30፣ 40 እና 50% slope ያለው መሬት እያረሰ የሚኖር ገበሬ ነው ያለን። ስለዚህ እዛ አመቱን ሙሉ አርሶ ሰርቶ እንኳን የአመት ቀለብ መቻሉን የሚከብድበት food insecured የሆነ ቦታ ነው። ያ በሆነበት ሁኔታ ላይ ጦርነት ተጨምሮበት፣ አንበጣ ተጨምሮበት፣ በጦርነት ወቅት ንብረታቸው ወድሞ የሰብአዊ መብት ቀውስ 5 እና 6 ሚሊዮን የሚሆን ህዝብ በረሃብ ደረጃ ውስጥ ሆኖ ወደ ችጋር በሚዳረግበት ሁኔታ ውስጥ ሲገባ ለአካባቢው ቀውስ እንዴት ሊሆን እንደማይችል አይገባኝም። ይህ በሆነበት ሁኔታ ደግሞ በጣም segmentality ተፈጥሮ በእኛ ሀገር ብሔረሰብ ሉዓላዊ ነው፣ የራሱ ባንዲራ አለው፣ ከውጭ ሀገርም መጣብኝ ከፌዴራል መንግስትም ተወረርኩ ሲል ሁሉም ትግራይ የሆነ ሁሉ በአንድነት ሲሆንና በዚህ መልኩ የሽምቅ ውጊያ ሲደረግ በብዙ ሀገራት ታላላቅ መንግስታት እንደዚህ አይነት ትናንሽ መንግስቶች ናቸው ብሎ በሚያምኗቸው ውስጥ በገቡበት ጊዜ ተዋርደው እንደወጡ ተመልክተናል። በተመሳሳይ መልኩ የእኛ ሀገር ሁኔታ እነዚህ ብሔሮች ሀገር እስከ መሆን ስልጣን ያላቸው ናቸው። እዛ ላይ አሁን ህወሓትን የሚተካ ሌላ የፖለቲካ ኃይል ሰላምና መረጋጋቱ ተስተካክሎ ቢሆን ኖሮ ይህን የሚጠይቁ አይመስለኝም። ግን እኔም እንደው ፈረንጆቹን ተዋቸውና እኔም በእውነት ባሉበት ሁኔታ የማምነው የትግራይ ሁኔታ ከድርድር ውጪ የትግራይ ሁኔታ በአጭር ጊዜ ውስጥ መቋጨትና ሰላም ማምጣት ይቻላል ብዬ አላምንም ሲሉ እዚህ ጋር አቶ ግርማ ጣልቃ በመግባት ድርድር ከህወሓት ጋርም ቢሆን ማለት ነው ሲሉ ወሳኝ ጥያቄን ሰነዘሩላቸው። ኢንጂነሩም አዎ ከህወሓት ጋርም ቢሆን ይላሉ። መልሳቸውንም ሲያብራሩ እኔ ማነጻጸሪያ ውስጥ የማስገባው የሀገሬን አንድነት፣ የሀገሬን ሉዓላዊነት፣ የሀገሬን ሰላምና የውጭ ጣልቃ ገብነት እንዲቀርና የተራዘመ ጦርነት ውስጥ እንዳንገባ ከፈለኩ ከማንኛውም ከጠላቴ ጋርም ቢሆን እስማማለሁ። ይህን ስል ግን ወንጀል የሰራ አይቀጣ ማለቴ አይደለም የሚሉት ኢንጂነር ይልቃል ህወሓትን እጠለዋለሁ፣ ሀገሬን ለዚች ችግር የዳረጋት እሱ እንደሆነ አምናለሁ። ነገር ግን እሱ በጀመረው ጥፋት አሁንም እንዲቀጥል ስለማልፈልግ ከሱ ጋር መስማማትን እመርጣለሁ ሲሉ ገልጸዋል። ታዲያ ይህን ሀሳብ ተቃውሞ የተናገሩት አቶ ግርማ ሰይፉ ህወሓት በመከላከያ ላይ የፈጸመው ጭካኔ የተመላበት ድርጊትና ሌሎችንም በማንሳት ሲገልጹ የአሜሪካም የማሽመድመዲያ መንገዶች በርካታ እንደሆኑና ግብፅን ለመጥቀምና ህወሓትንም ለማስነሳት የምታደርገው በአጠቃላይ ደካማና ተላላኪ መንግስትን ለመፍጠር ነው ሲሉ የኢንጂነሩን አስተያየት ተቃውመዋል። ኢንጂነር ይልቃል ያነሱት ከህወሓት ጋር መደራደር አስፈላጊ ነው የሚለውን ተከትሎ በርካታ ሰዎች ፍጹም ተቀባይነት የሌለው ነው በሚል ነቀፌታዎች እንደጎረፉባቸው ቆይታ ካደረጉበት አርቲስት ቲቪ አስተያየት ተመልክተናል። ለመሆኑ አሜሪካም ሆነች ሌሎች ምዕራባውያን ብሎም አንዳንድ የሀገራችን ፖለቲከኞች የሚከራከሩለት ህወሓት የተባለው የበረሃ ሽፍታ በህይወት አለ ወይ የሚሉ ጥያቄዎች ውስን አመራሮችን ለማትረፍ የሚደረግ እያነቡ እስክስታ ነው የሚሉ አልጠፉም። በያላችሁበት መልካም መልካሙን ተመኘን። ሰላም።